ሚስትህን prioritize ካረካት፣ አግብተህ ማለት ነው፣ ሚስትህን እሷን she come first ካልክ ሰላም ታገኛለህ ከሚስት ጋር ሁሌ ሁሌ በሁሉም ነገር። ማለት ሚስት ነች፣ አክብራት አደለ? ሚስት ክብር ያስፈልጋቸው ሁሌ።
በጣም።
የልጆች እናት ከሆነች እሷን ሴት ክብር ሰጥተህ ከሰጣት ሰላምን ትሰጣለች። አንተ ግን ቅዳሜ ማታ እስከ 6 AM የ bartender ቂጥ እየቆነጠጥክ ምትውል ከሆነ ሰላምን ታጣለህ። ብዙ ወንድ የ bartender ቂጥ ይቆነጥጣል ከሚስቱ ጋር ተቃቅፎ እንደመተኛት ማለት ነው። አንተ አሁን loser ነህ የራስህን። እኔ I don't understand because ሚስት she's your teammate እኮ ላይ የ life partner ይባላል በእንግሊዝኛ። Teammate ሆና እዛ ወጥተህ አንድ የ17 የ18 ዓመት ሴት ቂጥ ትቆነጥጣለህ። Bartender አላሰራም ትላለህ። ገባ አይደለ? እንደዛ የምታደርግ ወሮ በላ ከሆንክ ሰላምን አትሰጥህም። መቼም ሰላም አታገኝም እዚህ ዓለም ላይ because ሴቶች እንዳልኩት prioritize ታደርጋቸው እልም ያለ ሰላም ይሰጡሃል። ማለት most of the time ያገባ ወንድ ሳይ እቤት ሚስቱን prioritize የሚያደርግ፣ ያለ ሚስቱ ማይወጣ፣ ያለ በቃ እሱን በቃ ሚስቱ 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 ሚል፣ እሷን በቃ እሷን prioritize የሚያደርግ ሰላም ያለው marriage ነው ያለው። ጥል አለ፣ of course አለ፣ ግን most of the time fixable problem ነው። ግን ወሮ በላ ሌሊት ገብተህ ከ3 ቀን በኋላ የምትገባ ከሆነ good luck.
Yeah, because ይኸውልህ ሴቶች እኮ ካገባ What's up ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። በአዲስ ቪዲዮ ተመልሰን መጥተናል። ታሜ ነኝ።
ሚኪ ነኝ ቃል በቃል ፖድካስት። ታሜ እንዳለው በአዲስ ቪዲዮ መጥተናል። አዲስ ከሆናችሁ እዚህ ቃል በቃል እንባላለን።
Welcome back.
ከመጀመራችን በፊት like እያደረጋችሁ ቪዲዮን like ስታረጉት አልጎሪትሙን ይረዳዋል።
ገባ ገባ እያላችሁ
አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን። Winner ኦች congratulations። No more winner ካሁን በኋላ።
አራት winner ተሸናፊ።
አዎ፣ 50,000 ስንገባ ታሸንፋላችሁ ማለት ነው። ቲክቶክ ላይም volume ኡ ትንሽ connect መሆን ነበረበት።
ቲክቶክ ላይ 500,000 ስንገባ ሌላ giveaway አለን። ኢንስታግራም ላይ፣ ዩቱብ ላይ፣ I mean ዩቱብ ላይ ራሱ 50,000 ስንገባ።
አዎ፣ ኢንስታግራም ላይ ደግሞ ተከተሉን። ቃል በቃል ፖድካስት ኢንስታግራማችን እየፈነዳ ነው። እዛም ላይ follow አድርጉን። እዛ ደግሞ 10,000 እንገባለን። እሱን ወደ 7,000 ምናምን ደርሰናል ማለት ነው።
በጣም አሪፍ። እዛ ላይም ስንገባ ሌላ giveaway እናደርጋለን ማለት ነው።
አዎ። What's going on, man?
Yeah, last time የሰራነው ቪዲዮ አሪፍ ቪዲዮ ነበረ የመኪናው።
ዌይሞ ዌይሞ ብላችሁ
ስለ ዌይሞ እና AI።
አሳቁኝ። Comment ላይ you know what I'm saying አሳቃችሁኝ።
Comment ግን thank you በጣም ብዙ ሰው ደግሞ comment ያየው ምን ታውቃለህ? Happy birthday, happy birthday የሚለውን አይቼ።
አዎ፣ የታሜ ልደት ነበረ።
Thank you በጣም ቤተሰብ።
ማይክ እግርህ ቀጫጫ ነው ደግሞ እያላችሁ እየጻፋችሁ ነበረ። እግሬ ቀጫጫ አይደለም፣ ካሜራው ነው። ተሳስታችኋል።
ካሜራ wide angle ካሜራ ነው።
Wide angle ካሜራ ሲሆን እግር ያቀጥናል። እንዴ ምንድን ነው ቀጫጫ ነህ ምናምን አላችሁ። አይደለም፣ አውጥቼ ባሳየ የደቡብ እግር ነው ያለኝ።
ፈነክታለሁ።
Anyways, እሺ ታሜ፣ what's going on?
የዛሬው ጋር another topic፣ አሪፍ topic።
ማን ነው topic የሰጠን? By the way በጣም ብዙ topic አብዝታችኋል። ይመቻችሁ። More እንድናወራ ታረጉናላችሁ። More ቪዲዮ እንድንሰጣችሁ ታረጋላችሁ። ስለዚህ every time ቪዲዮ ስትጽፉ እዚህ ከታች descriptive ሆናችሁ፣ ማለት በደንብ እንደዚህ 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 ከሆነ እንዲህ እንዲህ አስረዱ የምትሉ ይመቻችሁ። እንደዛ ማታረጉ ካላችሁ ግን idea የምትሰጡ ካላችሁ make sure እየጻፋችሁ እንትን አድርጉ። የዛሬው የ topic winner ማን ነው?
አቢሜሌክ በኃይሉ 7503።
ይመችሽ አባቴ።
ይሄ ነው topic ኡ። ስማው። ብዙ ጊዜ ባለትዳሮች ከትዳር በኋላ ህይወት ውስጥ ደስተኛ አይሆኑም።
ጋር
ለምንድን ነው? That's a deep one, by the way.
ከባድ ወሬ ነው።
I mean በ marriage በኩልም እኛ ባለ እጀምረዋለሁ።
ትጀምረዋል።
አሪፍ topic ነው በነገራችን ላይ፣ ግን ያው እኛ marriage ውስጥ አለንበትም ግን ያው relationship ን ከተመለከተ ግን ስለሚያገባን በሱም ማየት ትችላለን ማለት ነው።
Balance in the audio.
እና yeah፣ እኔ ምለው ምን መሰለህ፣ ለመጀመሪያ ያህል like marriage ትልቅ ራሱን የቻለ ስራ ነው። Like ከባድ
Hell yeah.
ገብቷል። የአንተን full commitment የሚጠይቅ፣ የአንተን full attention ሁሉ ነገር የሚያደርግ ማለት ነው። Especially ደግሞ ልጆች ካለ ሌላ ታሪክ ነው እና ስራ ነው ማለት በቃ Another job ነው፣ ስራ ነው።
Another job.
Fully commit መሆን አለብህ እስከ መጨረሻው ድረስ ማለት ነው። ገብቶሃል? ከተጋባ ከእሷ ጋር especially በቤተ ክርስቲያን ምናምን ከተጋባ ደግሞ ሌላ ታሪክ ውስጥ ነው ያለው ማለት ነው። በቃ like ምን የሚባለው till death do us apart፣ በቃ እሱን ፈርመሃል። So ስራ ነው፣ በጣም ከባድ ነው፣ አድካሚ ነው፣ ያሰለቻል። እኔም ባልገባበትም ሳያው ገና እንደዚህ አይነት ነው። በቃ ያንተን patience ህን ትዕግስትን ይጠይቃል። እና የብዙውን ጊዜ ስንመለከት አንዳንድ ሰው ready አይሆንም ሲገባ marriage ውስጥ፣ ዝም ብሎ ቸኩሎ ይገባል። ቸኩሎ ይገቡና በቃ ምንድን ነው፣ አዎ እኔ እኮ በቃ ጎረቤቴ ተጋብታለች እኔም ልግባበት ድብልቅልቅ ይወጣል። ይጋቡልሃል። ገንዘቡ ready አይደለም፣ እነሱ mind mentality ም ready አይደሉም። በቃ ለስም ላርገው ብሎ ይገቡና ያቺ ሆይ ሆይ ይባልልሃል። መጨረሻ ላይ ምንድን ነው ከዚህ በኋላ ዞር ብለህ ስታየው በቃ አይደለ ምንም ነገር የለም፣ ይደብርሃል። በቃ ይሄ ነው እዚህ ቸኩዬ እዚህ ውስጥ የገባው ትላለህ። እና እንደዚህ አይነት ሰዎችም አሉ። ከዛ በተረፈ ደግሞ አንድ ልበልና አንተን ትቀጥለዋለህ። Most of the time ደግሞ ሌላም ነገር ማለት የምፈልገው marriage ስንመለከት ሁልጊዜ የራስን decision አድርገህ ከብዙ ሰው information ውሰድ። Marriage እንዴት ነው ምናምን ብለህ ጠይቀህ ብገባበት አሪፍ ነው ብዬ አስባለሁ። Because ከአንተ በፊት የገቡበት ይነግሩሃል። አይ ይሄማ አንተ እንደዚህ አይነት ሰው ከሆንክ አይሆንህም ሊልህም ሰው ገባ። እንደዚህ አይነት ሰው አለ፣ እንደዛ የሚልም ሰው አለ። ግን ከገባህበት ይሄን አርግ፣ ያንን ማድረግ ትችላለህ፣ እንደዚህ አርግ። ያንን life ህን ደግሞ ድሮ የምታደርገው life ን ብቻህን የምትቀውጠው የምታብደው life ን ደግሞ completely cut off ማድረግ አለ። ገባ አይደል? So እንደዚህ አይነት ሰው ምክር ካገኘ አሪፍ ነው። ካላገኘ ደግሞ ዝም ብለህ "ኦ በቃ እኔ በቃ የራሱ ጉዳይ ምናምን ልግባበት" ብለህ ከገባህበት you gon' deal with the consequences፣ ገባ?
Absolutely.
እና ከባድ ነገር ነው። እኔ I would say መጨረሻ like ሰው አማክር before you jump on it እና መጨረሻ ላይ ከመበታታናችሁ በፊት መጀመሪያ ሰው አማክር።
Yeah, I think most of ያልከው ነገር እኔ እስማማለሁ እንዳለ፣ actually እንዳለ ያልከው ነገር ላይ እስማማለሁ። መጀመሪያ ላይ ምን መሰለ፣ unhappiness marriage ስትገባ ሁሌ happy ለመሆን አትጠብቁ። First of all life ራሱ ቀጥታ happiness የለውም። ቀጥታ linear life የለም።
የለም።
Happy ነኝ ምናምን የለም። ሁሌ happiness ዝቅ ትላለ፣ የሆነ ነገር ያጋጥመሃል ምናምን ይመጣል፣ ጓደኛ lose ታደርጋለህ፣ ቤተሰብ እና አለ አይደል፣ በቃ ሞት አለ፣ በቃ ሁሉ ነገር ስላለ እንዲህ ነው life። እና marriage ንም እንደዛ ሰው አየውም። ሰው marriage ገብቶ ደስተኝነት ብቻ ነው የሚፈልገው። ደስተኝነት የለም። Marriage ማለት ups and downs ያለው ሌላ የራሱ ከ life ቀጥሎ ደግሞ የራሱ hurdle ነው። ገባ? So ምን መሰለ፣ consistently happiness የሚባል እዚህ ዓለም ላይ የለም። እንደዛ የምታስቡ ካላችሁ ከጭንቅላታችሁ አውጡት። ሁለተኛ ነገር ደግሞ marriage ውስጥ ገብተው በዛ mentality marriage ውስጥ ገብተው ትንሽ አንዳንዴ መቀያየም ምንድን ነው ታስቀያይማለህ። ስትቀያየም ከሚስት ጋር ወይ አንቺም ከባልሽ ጋር ስትቀያየሚ ከዛ ውስጥ ለመውጣት ሞክሩ። ብዙ ሰው ምን ይላል? ኦ በቃ ጎድቶኛል ወይ ጎድቻታለሁ፣ ጎድታኛለች ብሎ እሱን ይዘው grudge ይይዛሉ። Marriage is a team work። Same jersey እንዳረጋችሁ እንዳትረሱ።
የአንድ team ናችሁ።
አንድ team ነን እንዳልከው ላይ ገባ። አንተ attacker ከሆንክ እሷ defend፣ እንደዛ መቀየር አለብህ እና same team ነው እና resolve ለማድረግ ሞክሩ። Most of the problem unhappiness marriage ላይ የሚመጣው conflict resolution የለም።
የለም፣ yeah, you're right.
ሁሌ ለመጠቋቆም ሴቶች ታንቀው ይሞታሉ።
Most of the time አዎ፣ እውነትህን ነው።
የእነሱ ጥፋት አይደለም መቼም አይደለ? እንዲህ አርጎኝ፣ እንዲህ አርጎኝ፣ እንዲህ አርጎኝ፣ እንዲህ አርጎኝ። Guess what? አበሻ ወንድም እንደዛ ሆኗል። እሷ ናት፣ የእሷ ጥፋት ነው፣ እንዲህ አርጋኝ፣ እንዲህ አርጋኝ ነው የሚመጣው እና conflict resolution የለም። Usually marriage ላይ unhappiness ምናምን ሲመጣ ምን ይፈጠራል? Couples therapy ተብሎ ይሄዳሉ፣ or marriage counseling ተብሎ ይኬዳል አይደል? ያው እዚህ ሀገር ላላችሁ ማለት ነው። ኢትዮጵያም I'm pretty sure ተጀምሯል እንደዚህ። Marriage counseling ሲሄዱ ምንድን ነው የሚመጣው? እዛ ሲሄዱ problem ኡን solve ላለማድረግ አይደለም። እሱም ምሬት አለው፣ እሷም ምሬት አላት።
እርስ በእርስ
አዎ፣ like የሶስተኛ ሰው ይስማንና ይረዳኝና you're wrong, you're wrong እንዲባባሉ ነው የሚሄደው።
ለመጠቋቋም ማለት ነው።
ለመጠቋቆም ነው። እና ሰው ሰምቶ አንዳንዴ እኮ ጥል አይተሃል፣ ሁለት ሰው ተጣልቶ አንድ መሀል ላይ conflict resolution ሊያረግ resolve ሊያረግ መጥቶ what ተፈጠረ፣ ምን ተፈጠረ ካለ፣ ይኸውልህ ሚኪ እንደዚህ አርጎኝ እኮ፣ እሱ እንደዚህ አርጎኝ እኮ፣ እንደዚህ አርጎኝ እኮ፣ ያኛው ይመጣ እና እባክህ ተዋት፣ እሷ እንደዚህ አርጋኝ አርጋኝ bro። ከዛ በኋላ መልስም እንደሚጠብቁ ታውቃለህ። ኦ የአንቺ ጥፋት ነው ተታረቂው አይደለም። No፣ መልሱ ምንድን ነው? It's okay፣ ሁለታችሁ አጥፍታችኋል፣ ይቅር ተባባሉ ነው። So marriage counseling ምናምን የሚሄዱበት time ላይ እዛ ሄደው ሌላ ሶስተኛ ሰው የእናንተን ውስጥ ማያቅ፣ ያው ከላይ ከላይ ነው የምትናገሩት ራሳችሁን perfect አድርጋችሁ። ስለዛ ስታወሩ Marriage counseling ብዙ ሰው ማይሰራለን ለዛ ነው። Fix ለማድረግ አይሄድም relationship።
Absolutely.
Fix ላለማድረግ ካልሄድክ ደግሞ more depressed ትሆናለህ፣ more እያዘንክ ትመጣለህ፣ more down ትሆናለህ፣ more እንትን አይመጣልህም። ከዛ በኋላ ምን ትሆናለህ? Oh, you know what, you know የት እንደሚመልስ ትለያያለህ ማለት ነው። ሁለተኛ ነገር main cause አልኩ፣ main cause because main cause of divorce or unhappiness ምናምን ልዩነት የገንዘብ ችግር ነው።
Because
ገንዘብ ሳታደራጅ ጋብቻ መግባት የለብህም።
ማሰብም የለም።
ምንም ማሰብ የለብህም። ሴቶች ድሃ ሆነው boyfriend ካላቸው they're okay። አንተ ግን ገንዘብ ሳታዘጋጅ security ሳትይዝላት ማለት ነው። ገንዘብ ማለት security ነው። አንተ በባዶ ቂጥ አግቢኝ ብለህ ልጅ ብትወልዱ ልጅን እንኳን መመገብ ካቃተ ምን አባ አግባል? ገባ አይደለ? እሱ reason አለ። Unhappiness የሚያመጣው የ financial issue ስላለው ነው marriage ላይ፣ ገባ? አሁን by the way, guess what, አሁንማ ምድረ ዳይኖሶር ትላልቅ ሴት እንኳን social media እያዩ፣ social media በጣም መጥፎ app ነው። አንዳንድ ሰው ከአንተ younger more money እየሰራ ካዩ chick ኦች ይቀናሉ። ሌላ ለባሏ አበባ ቢደረድር ለቤቷ ይቀናሉ። እሱን እያዩ ኦ ሲመጣ ባልየው በባዶ እጁ ምሳቃውን ጠራርጎ የተጠረገ ምሳቃ ይዞ ሲመጣ እሱን appreciate ከማድረጓን ጥላ ኦ የሌላ ወንድ እንዲያረጋል አንተ እንዲያታረግም ይጀመራል።
ከስራ ደክሞ ሲመጣ ምናምን ሌላ
ብዙ unhappiness የሚመጣው እንደዛ ነው። እና last one ማለት የምፈልገው ብዙ ደግሞ የሚገባቡት ሴቶች ማይወዱትን ሰው ነው most የሚያገቡት።
Absolutely.
የማይፈልጉት ወንድ ጋር ነው ልባቸው ሁሌ ይላሉ፣ ልባቸው ሌላ ወንድ ጋር ነው። ከዛ በኋላ ያው time ኣቸው ስለተላለፈ አንድ፣ ሁለተኛ ነገር ያንን ልጅ ለማስቀናት ያው በቃ አለ አይደለ ብለው የሄዱና ሌላ ወንድ ያገቡና የማይፈልጉት ጉድ ይገቡና ወይኔ ጉድ ገባው ይላሉ። ልጃቸውንም እስከ መጥላት የሚገቡ አሉ። ገባ አይደለ? Like ምን አይነት ሴቶች ምንም ቢያጠፉ አጠፉ አይሉ፣ ዋጥ አርጋ ትኖራለች።
Oh, yeah.
ኦ፣ ያው ፍቅር ትወጇለሽ ባለሽን፣ አዎ፣ ያው እንግዲህ ያው መለማመድ አለ አይደለ ትላለች። No, you don't love him, you love the other guy። ገባ አይደለ? So እነዚህ አይነት እንትኖች አሉና unhappiness lead የሚያደርገው is these factors.
Definitely the blame game እኔ ተመችቶኛል እሱ። Couples therapy ሄደ ሁሌ አንተ አሁን ሁሌ እኮ normal ነገር ነው። በአበሻ community በተለይ ካየኸው ሁለት couple ኦች እርስ በርስ ነው like እንትን instead of finding solution ሁሌ blame ታደርጋለህ።
ኧረ በስመ አብ።
የእሷ ጥፋት ነው ምናምን ትላለህ።
Solution አይፈልጉም።
በቃ እንደዚህ nature ኣችን እንደዛ ነው ሁልጊዜ ማለት ነው። በቃ like we not problem solver አይደለንም በሁለቱም በኩል ካየኸው፣ ሴትም አይደለም ወንድም አይደለም። ጥፋት ካለ አንደኛው blame መደረግ አለበት at all times። ገባ? እንደዚህ አይነት mentality ነው ያለን። እና አንተ እንዳልከው ብዙውን ጊዜ ስትመለከት like የገንዘብ ችግር አንደኛ እሱ ነው። ሁለተኛ ደግሞ most of time ደግሞ ታውቃለህ divorce rate ን ስንመለከት በሁሉም ሀገር high ነው ሁልጊዜ።
በጣም።
ገብቶሃል?
India is the lowest.
India the lowest እነሱ I think ይኸውልህ እኛ ስንመለከተው like ጥሩ culture አለን፣ ግን አንዳንዴ culture ኣችን marriage ኣችንን hold አያደርግልንም።
2%.
አሁን ህንድን በተመለከትክ አይደለ ህንዶች በጣም deep የሆነ root culture አላቸው እና በቃ በዛ culture ነው የሚሄዱት።
በጣም።
By the way እነሱ society ን ከተመለከትክ cheat ያርጉ አያርጉ አላቅም፣ ሊያርጉ ይችላሉ።
ቀላል ያደርጋሉ።
Most of the time. ግን ደግሞ የእነሱን ስትመለከት፣ ሴቶቻቸውን ስትመለከት በጣም በ cultural ያደጉት ማለት ነው። They're taught ባህላቸውን አክብረው ልጆቻቸውን አቅፈው ስመው እንዲያሳድጉ ተደርገው።
Happiness level ኣቸውን ግን አናውቀው።
እሱን አናውቀውም። ሁሌ አናውቀው። ግን ሆን ብለህ ካየኸው የህንድ couple ኦች ሁልጊዜ old ሆኖ ታያለህ ብዙውን ጊዜ ስትመለከት ማለት ነው። ሁሌ አብረቱ አንዴ እነሱ marriage ላይ ከገቡ by the way የሚላቀቁ ሰዎች አይደሉም። እኛ ግን እንደዛ ነበርን ማለት ይቻላል። የሆነ time ላይ ነበርን።
I think so, like አንድ ሁለት generation back.
Back in the days. I think so. ግን የሆነ time ላይ something happened፣ ተፈጠረ። በቃ like could be social media ም ሊሆን ይችላል። ገብቷል። Like በቃ ከ culture ኣችን እየሳትንም እየሄድን ነው።
Modern culture.
ፌሚኒዝም አለ። እነዚህ አይነት ነገሮች ተደራርበው ሲመጡ ገባ አይደለ? Like እኩልነትን ሴቶችን እኩልነት by the way ስልህ ሴቶች ያው እኩል መሆን አለባቸው ብዬ ከዚህ በፊትም ተናግሬያለሁ። ግን ደግሞ የሴትነትን role የሚስትነትን role መርሳት የለባቸውም። ብዙውን ጊዜ ስንመለከት በአበሻ community ደግሞ most of them፣ ሁሉም ሳይሆን ብዙዎቹ ይሄንን value አያውቁትም። ሴትነት እናትነትን ልጄን አሳድጋለሁ ከማለት ይልቅ ምንድነው የምትለው? "ኦ እኔ እኮ ከሱ በላይ ነው የምሰራው፣ ምን አባቱ ገብቶ ይስራ፣ ምግቡን ይስራ፣ ራሱ ያብስል" ትላለች። ገባ አይደለ? So እንደዚህ አይነት mentality ስለተፈጠረ በጣም marriage ን ከባድ አድርጎታል። እና yeah man, እኔ divorce አይደንቀኝም። በሀበሻ community ም high ነው። Even እዚህ ሀገርም ተወለድክም አልተወለድክም back home ከተመለከትከው ሁሌ እንደዚህ አይነት division የሚፈጠረው በእንደዚህ አይነት ምሳሌዎች ነው። እና አንደኛ ደግሞ ቅድም እንዳለው ማለት communication አንደኛ ነው። የሆነ ትንሽ ነገር ከተፈጥሮ bother የሚያደርግ ከሆነ then አንተ ለ marriage የ marriage ሰው አይደለም ወይም አንቺም አይደለሽም።
Absolutely.
You know what I mean?
Yeah.
ያው አሁን ምሳሌ እኮ ትንሽ ነገር marriage ማለት እኮ like ሁሌ if not ጥል ሳይሆን በቃ እንደዚህ አይነት ነገር happen ያደርጋሉ።
It's normal.
Normal ነገር ነው። እና አንተ like ችለህ እሱን ማታልፈው ከሆነ፣ like ለምሳሌ የሆነ ጥፋት ካለ አዎ በቃ እሱ ችግር የለውም ምናምን ብለህ ካላለፍከው፣ የሆነ ዝም ብለህ instead of like ጋዝ ለኩሰበት አርከፍክፈው እሷም ብው ብላ አንተም ብው ብላ ሌላ ነገር ውስጥ ከምገባ፣ እንደዛ ካላረግ በስተቀር በ single communication ካላመንክ፣ በሁለቱም በኩል ካላመኑ ከባድ ነው የሚሆነው። ገባ?
ይኸውልህ አንድ ቤት ስትኖር ሁሌ ይላሉ አይደለ? When you're young አይደለ? አሁን when you're young አንድ ቤት ውስጥ ስትኖር siblings ይጣላሉ አይደል?
Yeah.
ግን most of the time they're cool፣ ህፃኖች ማለት ነው። Adult ሆነ ተጋብተህ ከሚስት ጋር ስትገባ it's the exact same thing። አብረህ ስለምትኖር የሆነ ቦታ ላይ conflict ይኖራል። ግን mature ስለሆንክ እንዴት ነው ይህን ነገር solve ማድረገው ነው ችግሩ። ገባ አይደለ? ብዙ ሰው እኔ ሴቶች ልምከራው፣ thank you ሚኪ ብላችሁ ጻፉ። ልምከራችሁ፣ most of the time የምታገቡትን ወንድ አታውቁም እናንተ።
የሚፈልጉትን የማያውቁ ሲጀመርም።
የሚያገቡትን ወንድ አያውቁትም ጭራሹ። They don't know who he is. በጆሮዋ ሰክሶ ሰክሶ ንፋስ ለቆ ለቆ ወድሻለሁ የኔ አበባ፣ ዛሬ ጨረቋን ጎትቼ እንዲህ በኪሴ ከትቼ እሰጥሻለሁ፣ እቤት እገዛልሻለሁ፣ ቤት ሰው እናትሽን take care አረጋለሁ ሲል ለአንቺ እንደ Disney movie በቃ ይታይሻል።
ሳክስ
ግን ብዙ ሴቶች የምታገቡትን ወንድ አታውቁም። ለምን እንደሆነ ልንገራችሁ። ከገባችሁ በኋላ፣ ከወለዳችሁ በኋላ የእውነተኛው true color ታያላችሁ። ወንዱ ማለት ነው። አንዴ ወንድ ልጅ ሲያስራችሁ የቱ ጋር መሰላችሁ? ልክ ሲያስወልድሽ ነው። Let's go deeper. Offend ያደርጋችኋል። ስቢያት ይሄንን።
Tell it like it is, bro.
Yeah, ወንድ ልጅ ካስወለደሽ በኋላ ሌላ ወንድ የወለደ ሴት ስለማይፈልግ የእሱ property ሆነሻል። እዛ ጋር it's hard to take። ይሄንን ዋጥ አርጓት እንግዲህ። It's real shit. ወንድ ልጅ already ካስወለደሽ በኋላ፣ I repeat it፣ ካስወለደሽ በኋላ የእሱ property ሆነሻል። ካስወለዳችሁ በኋላ ሚስቶች ባላችሁ ጸባዩ ቀየር ብሎብሽ ያውቃል? Most of the time it happens, right?
Yeah, it does.
ለምን ይመስልሻል? Because የትም አባሽ እንደማትሄጂ ስለሚያውቅ ነው። ይሄ የወንድ hidden secret ማይነግሯችሁ ነው። So most of the time እነዚህ ሴቶች የሚያገቡትን ወንድ አያውቁም። ከላይ ከላይ እስኪያስወልድሽ እስኪያገባሽ ጸጥ ይላል። ከወለደ በኋላ ይቀይራቸዋል። የምታገቡትን ሴት ወንድ እወቁ። ሴት ወንዶች ደግሞ እንዳልከው አንተ ዝም ብለህ ፓሪ የሚመችህ ከሆነ፣ መውጣት የሚመችህ ከሆነ፣ መጫጫስ የሚመችህ ከሆነ፣ አለ አደለ በቃ ከጀለሶች ጋር chill ዝም ብለህ ማድረግ የሚመችህ ከሆነ፣ እኔ I rather hang out women than niggas. I'm not gonna lie to you. እኔ ከ chick ጋር hang out ባረግ ይሻለኛል ከወንዶች ጋር hang out ከማድረግ። እንደዚህ አይነት ሰው ከሆንክ እሱን እስኪወጣልህ ጨርስና ከዛ በኋላ አግባ። ብዙ ወንድ አሁን እንደምንለው በ45 በ50 ዓመታቸው አግብተው ወልደው ክለብ ውስጥ ናቸው ከኛ ጋር። ክለብ ከኛ ጋር ይጋፋሉ። ምንድን ነው ምን ትለዋለህ ይሄን? Because ይሄ አድጎ ያላደጉ ወንዶች ይባላል።
Yeah, because ያኛውን life አልጨረሱትም ማለት ነው።
አልጨረሰውም። በቃ ወይ nerd ሆኖ ነው ያደገው፣ ሴት አግኝቶ ማያውቅ ይሆናሉ።
So እሱም ነው።
ከዛ በቃ የሆነ በቃ አለ አይደለ እዛ game ያውና እዚህ ቁጭ ይሉና ሌሊቱን አምሽተው ሲነጋ በዛ በጠዋት በዛው game like ምንም ውስቅልቁሎ የገባ life ይኖራል።
አንዳንዴ አብዳ አብዳ እንደዛ ጨፍር አሪፍ ነገር ነው። እንደፈለግ life እንደዛ ከሆነ ችግር የለውም። Just have fun አይደለ? ያንን chapter ግን ካልዘጋኸውና move on ካላረክ በስተቀር አንተ ለ marriage ready አይደለም።
That's the problem. That's the problem.
ብዙ ሰው ይሄን ነው በቃ identify ማድረግ የከበደው። You know what I mean? በቃ life እንደዚህ ነው፣ chapter አለው። ገብቶሃል? ህፃን እያለ እንደዚህ እንደዚህ ነው ትጫወታለህ። በቃ እነዚህ chapter ኦችን አንተ በእድሜ ባለፈ ቁጥር ካልዘጋሃቸው የሆነ time ላይ አይ በቃ serious መሆን አለብኝ ምናምን ብለህ there's a time እኮ የሆነ time ላይ decision መውሰድ አለብህ። Okay ሚስቴ እዚህ ጋር ነው ያለችው፣ ፓሪ እዚህ ጋር ነው ያለው፣ የትኛው ልውሰድ? ብዙ ሰው ከሁለቱ አትሆንም፣ ይናፍቃል በታምር።
ከሁለት አትሆንም።
ብዙ ሰው ግን ሁሌ የሚታለለው ነገሩን ቀለል ያድርገዋል። ገባው አይደል? አዎ ሚስቴ እኮ ምንም አትለኝም፣ ግድ የለም እዛ ሄጄ chill አድርግና እሷን ለእሷ ጊዜ አለኝ ምናምን ብሎ የሚል አለ። ግን at the end of the day ምንድን ነው ይሄ ተጠራቅሞ ተጠራቅሞ መጨረሻ ላይ አንተ ላይ ፊት ላይ ይፈነዳብሃል።
ትፈነዳብሃለች።
እና የሆነ time ላይ okay, you know what, ከእሷም ተጣልተህ እዛ ጓደኞችም አብረው ከእነሱ join አድርጋቸው እነሱም probably they went through the same thing.
አይሰሙም እነሱ።
ይስቁብሃል።
ካገቡ chick ቢያገኙ ላሽ ይለዋል።
እነሱ At same time ደግሞ እነሱ ካገኙ ላሽ ይሉብሃል።
ይስቁብሃል።
ገብቶሃል? አንተ ይሄ ምነው የሚያመለክተው at the end of the day አንተ ብቻህን ትቀራለህ ማለት ነው። So ይሄንን process እንደገና ትጀምረዋለህ ማለት ነው በዛ እድሜ ማለት ነው።
ከዜሮ።
ከዜሮ ትጀምረዋለህ። So አንዳንዴ like እንደዚህ ካላሰብክበት በስተቀር like ከባድ ነው። ምክንያቱም yeah, I know marriage በጣም ከባድ ነገር ነው። I'll say this again, bro, በጣም it's tough to deal with። ቅድም እንዳልኩ ማለት ነው፣ በቃ መቻቻሉ ምናምን፣ አብራት ሁሌ she's right there with you፣ ገባ አይደለ? ሁሌ ትታያላችሁ፣ አብራችሁን ምኖሩት፣ ትበላላችሁ፣ መተንፈስ አለ ምናምን ነገር። እና ይሄን ነገር አስበህበት በቃ completely ራስን አሳምነህ ካልገባህበት bro, እኔ I would say it again, bro, like በቃ it's not for you, man። በጣም አንተ በቃ ያንን life ይመችሃል፣ የመጫጫቹ life ትወደዋለህ። እንዲያውም ተመለስና እዛ chill ብታደርግ ይሻላል because የእሷን life ከምታበላሸው።
እሱን እኮ ነው የምልህ። ከሁለት አንድ one foot in, one foot out ይሉታል።
You know what I'm saying? Like እንዲያውም የእሷንም አስወልዳት ብቻዋን single mother ከምታረጋት፣ heartbreak ከምሰጣት just go back እዛው ከመጫጫስ እዛው chill አድርግ። እኔ እንደዛ ነው የምመክር፣ ገባ አይደል? Like አትግባበት፣ አንተ አይደለም ማለት ነው። So that's what I'm saying.
No, for sure. Like ወንዶች like አንድ ነገር understand ማድረግ ያለብህ one foot in, one foot out አይሰራም። ሚስትህን prioritize ካረካት፣ አግብተህ ማለት ነው፣ ሚስትህን እሷን she come first ካልክ ሰላም ታገኛለህ ከሚስት ጋር ሁሌ ሁሌ በሁሉም ነገር። ማለት ሚስት ነች፣ አክብራት አደለ? ሚስት ክብር ያስፈልጋቸዋል ሁሌ።
በጣም።
የልጆች እናት ከሆነች እሷን ሴት ክብር ሰጥተህ ከሰጣት ሰላምህን ትሰጣለች። አንተ ግን ቅዳሜ ማታ እስከ 6 AM የ bartender ቂጥ እየቆነጠጥክ ምትውል ከሆነ ሰላምን ታጣለህ። ብዙ ወንድ የ bartender ቂጥ ይቆነጥጣል ከሚስቱ ጋር ተቃቅፎ እንደመተኛት ማለት ነው። አንተ አሁን loser ነህ የራስህን። እኔ I don't understand because ሚስት she's your teammate እኮ፣ የ life partner ይባላል በእንግሊዝኛ። Teammate ሆና እዛ ወጥተህ አንድ የ17 የ18 ዓመት ሴት ቂጥ ትቆነጥጣለህ። Bartender አላሰራም ትላለህ። ገባ አይደለ? እንደዛ የምታደርግ ወሮ በላ ከሆንክ ሰላምን አትሰጥህም። መቼም ሰላም አታገኝም እዚህ ዓለም ላይ because ሴቶች እንዳልኩት prioritize ታደርጋቸው እልም ያለ ሰላም ይሰጡሃል። ማለት most of the time ያገባ ወንድ ሳይ እቤት ሚስቱን prioritize የሚያደርግ፣ ያለ ሚስቱ ማይወጣ፣ ያለ በቃ እሱን በቃ ሚስቱ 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 ሚል፣ እሷን በቃ እሷን prioritize የሚያደርግ ሰላም ያለው marriage ነው ያለው። ጥል አለ፣ of course አለ፣ ግን most of the time fixable problem ነው። ግን ወሮ በላ ሌሊት ገብተህ ከ3 ቀን በኋላ የምትገባ ከሆነ good luck.
Yeah, because ይኸውልህ ሴቶች እኮ ካገባቸው በኋላ እነሱ ይህን ነገር እርግፍ አድርገው ይተውታል። ብዙውን ጊዜ ካየህ በቃ እናት ከሆነች አንድ ሴት ሚስት ከሆነች completely አራግፋ ትተዋለች።
That's what it is.
ገብቶሃል? በቃ ከዛ በኋላ ትዝ የሚላት ልጆቿና ቤቷ ነው እና ባሏ።
ግን አንድ shame አለ ወልደው የሚመለሱት።
እነሱም አሉ as much as
"I got two kids now" ስትል ይኸው።
Yeah, I mean ወልዳ፣ I mean single ሆና ወልዳ ሄዳ date ማድረግ ከፈለገች that's fine፣ ችግር የለውም። Because ሴት ልጅ በተለይ nobody wants be lonely፣ ገባ አይደለ? Date ማድረግ ካለባት፣ by the way ሴት ልጅ ተቀባይነት አላት ሁልጊዜ፣ ገባ? ወለደችም አልወለደችም somebody መጥቶ pick ያደርጋታል። ገባ? So እንደዛ happen ካረገባት አንድ ሴት ችግር የለውም፣ date ታርግ፣ ምንም ችግር የለውም፣ absolutely fine። ግን እኔ የምልህ like yeah, በቤት ውስጥ ስንመለከት እኔ I would say this, man፣ እኔ I'm not የ love expert አይደለሁም፣ የ marriage expert አይደለሁም። ግን አንዳንዴ No ምልህ like because አልገባንበትም፣ ገብቶ አናውቀውም።
I'm the love doctor.
ከዚህ በፊት በኋላም ያጋጠመን አናውቀውም። ግን እኔ ምለው like there should be like communication gap መኖር የለበትም ቤት ውስጥ አንደኛ ነገር። እና ደግሞ house rule ካለ በቃ የሚያጣላችሁን ነገር እኮ fixable ነው። አሁን ለምሳሌ የሆነ ነገር ከተፈጠረ አይ በቃ ይሄ አይሰራም፣ በዚህ ደግሞ ሞክረው ብላችሁ ከተግባባችሁ አሪፍ ነገር ነው። ገባ? I think እሱ ትንሽ save ያደርግላችኋል። ግን ደግሞ አንድ ነገር ልበል፣ ትልቁ በጥባጭ ሰውም አለ።
በጥባጭ ሰውም አለ፣ ሴትም ወንድም።
በሁለቱም በኩል equal ያለ። እንደዚህ አንድ ሰው ሰላም የሚነሳ ሰው ካለ በነገራችን ላይ ሴትም ሆነም ወንድም I would say yes, divorce must ነው። Argue ወይ አርጋት፣ አለቀ። አንደኛ prioritize ማድረገው አንተ ማድረግ ያለብህ እዚህ life ላይ ሰላም ነው። ሰላም ከሌለ ቤት ውስጥ አንተ በሽተኛ ነው የምትሆነው፣ ሴትም ወንድም በሁለቱም አጋጣሚ። ግን ደግሞ አንድ ነገር ልበል፣ አንዳንድ ወንድ ደግሞ like ወንድ ስንባል ሁሌ እኛ፣ okay, let me say this፣ አንድ ነገር ልበልሽ። I hope I'm gonna
Go ahead, rock out. No, go ahead, go ahead, go ahead.
By nature ወንዶች ሁሌ በቃ like አግብተህም ቢሆን relationship ውስጥም ሆነህም ቆንጆ ሴት ባጠገብ ካለፈች እናያለን።
Normal ነገር ነው።
It is.
የታወቀ ነገር ነው አይደለ?
And they know that.
Yeah, እነሱም ያውቁታል። ግን ብዙ ሴቶች ለነሱ offensive ነገር ነው፣ ገባ? እና like yeah, I mean አግብተው ግን፣ okay, let me say one thing፣ አግብተው ወንዶችም እንደዛ የሚያደርጉም አሉ፣ ገብቷል? Because አንዳንዴ ካሰብከው temptation አለ። ብዙውን ጊዜ like "Oh, እኔ እኮ አግብቼ በቃ ሚስቴ ላይ cheat አላደርግም" ትላለህ። ግን አንዳንዴ በጣም
ኧረ ሌባ በለው። ሌባ በለው።
Because ወንድ ስንባል በቃ Absolutely.
Chance ኡ ስለሌለው ነው ማያረገው።
ግን ወንድ ልጅ በዚህ temptation ውስጥ ሁሌ ስለምናልፍ አንተ ካላረከው በጣም ትልቅ ሰው ነህ በነገራችን ላይ።
Get outta here. ካላረኩ አይደለም፣ chance ኡም የለውም።
እኔ ማውራ የሚያጋጥማቸው እያለ ማለት ነው።
አጋጥሞት turn down የሚያደርግ የለም።
Nobody's gonna turn it down.
ማንም፣ ማንም።
እሱ ነው የምልህ እኮ። Bro, I'm just saying, like በወንድነታችን ስንመለከተው በቃ በወንድነት ወንድ ነህ አንተ፣ ገባህ? ግን እንደዚህ ብለህ ካሰብክ አንተ ትልቅ ሰው ነህ። አይ በቃ እኔማ ምናምን ሚስት አለኝ፣ ባል አለኝ። የሆነ አንዳንዴ እኮ regret አለ አይደል? ይሰማሃል። የሆነ like ይህን temptation force ታደርገዋለህ። ግን yeah, በወንድነታችን most men እንደዛ እናደርጋለን፣ የታወቀ ነገር ነው። እና like እንደዛ happen ካረገ I think women ም ያውቁታል ይሄን ነገር፣ ገባ አይደለ? They know this kind of thing, like oh, because ካገባሃቸው በኋላ ሁሌ they always check on you ሴቶች አይደለ? So they know እንደዚህ አይነት ነገር potential እንዳለ ስለሚያውቁና temptation ኑም ስላለ that's why they check on you አንተ ላይ፣ ገባ? "Oh, የት ነው ያለው?" ምናምን ምናምን የሚያጣድፉ ለዛ ነው፣ ገባ? So yeah, all men given the opportunity ያደርጉታል፣ absolutely ያደርጉታል። ገባ? Like የታወቀ
እሱ የታወቀ ነገር ነው። ግን ምን መሰለ፣ ማንም sexual discipline master ያደረገው የለም። And you avoid Yeah, ለማለት
I like that. Sexual discipline, huh? Unless you are like a monk ምናምን living in like mountain ላይ ምናምን ኖር ከሆነ በስተቀር።
Right.
Something like that.
እሱንም ቶ የሆነ ምን መሰለ፣ እንደዚህ አይነት ነገር avoid ማድረግ ከፈለግ don't go out the house.
Because Chances are it could happen to you አንተ ሳትፈልገው፣ ገባ አይደለ? It can happen to you እንደዚህ አይነት ነገር በቃ አንዳንዴ expose ልትሆን ትችላለህ እንደዚህ አይነት ነገር።
አንተ አሁን የሆነ grocery Store ሄደህ የሆነ ነገር እየገዛ አንዷ በጣም ቆንጅዬ ብታልፍ፣ አግብተ አንዷ ቂን ቂን ብላ "Oh my God, I'm so sorry, I ran out of change, ገንዘብ 1 ብር ጎሎኛል, can you please pay for me?"
Because ፈተና ነው።
ብትላት ተደፍተ ትከፍለውና "Oh, you know what, we should call each other sometime" ብትለ "No, I have a wife" ሚል ካለ እኔ ይቀጣል።
That's my point. Nah, that's BS.
ገባ አይደለ? You avoid it, avoid ማድረግ ትችላለህ።
You could avoid it ግን the temptation በጣም ከባድ ነው። በቃ like ፍላጎትህ ከአንተ ጋር በቃ ትንቅንቅ ትያዛለህ፣ ገባ አይደለ?
አንተ
እሱ ነው የምልህ እኮ።
አዳም ሔዋን አሳስተው ካሳሳተችው አንተ ማን አባ ስለሆንክ ነው ከዛ ዘር መጥተህ እኔ እንደዚህ ዲስፕሊን አለ የምትለው? ይናፍቃል። የለም የለም፣ የምታመጣው ነገር የለም።
እንዴ በጣም።
አሁን ይሄ ሴትን ያናድዳል፣ ግን it is what it is። ይሄ ባዮሎጂ ነው፣ የተሰራንበት እንደዚህ ነው የተፈጠርነው።
That's the reality, yeah.
አለቀ። Yeah, the reality.
Yeah, አንተ እንዳልከው ብዙ ወንዶች "Oh, እኔ እኮ I'm good" የሚል የለም። ሁሉም ያደርጉታል፣ የታወቀ ነገር ነው። Most men would do it፣ ገባ አይደለ? So በቃ given opportunity እንደዚህ አይነት ነገር ታደርጋለህ እና exposure ኡም አለ። ሁሌ expose እንደዚህ አይነት ነገር marriage ላይ ስትሆን በቃ ሁሌ ፈተናው አለ፣ ገባ? በሴት ትፈተናለህ ሁልጊዜ። እነሱም ደግሞ ሆን ብሎ እያወቁ የሚያውቁ ሴትም አንተ ጋር ይመጣሉ።
ካገባ ለሴት attractive ነህ ታውቃለህ።
Absolutely, that's
እጅ ላይ ring ካዩ ይሄማ responsible ነው፣ ማነች ሚስቱ ይላሉ። ከዛ በኋላ እስቲ እኔም ገብቼ ልበጥብጥ። ሴት ተንኮለኛ ናቸው።
That's what I'm saying.
ሴት መጀመሪያ apple ኡን ያስበላችን ሔዋን ነች። ወደድሽ ጠላሽ ሴት ነች።
አስነክሳ
በሰይጣን አሳስታ መጥቶ ሰይጣኑ ሲመክራት ሴት ልጅ አያቸው እንደዚህ ናቸው። የሚሳሳቱም ህዝብ ናቸው። ቀለበት እጅ ላይ ካየች አንድ ሴት more turn on ያደርጋቸዋል። ገባ?
Curious ይሆናሉ። They want know በቃ ያንተን life ማወቅ ይፈልጋሉ በሁሉም አጋጣሚ ማለት ነው።
like ምን አግኝቶባት ነው? ምን አይቶባት ነው እንደዚህ commit ያደረገው? እስቲ መጥቼ ልበጥብጠው። እኔ ልንገር፣ chick ሲኖረ በጣም chick ኦች ይመቻቸው። They don't care. Oh, chick አለ, you have a girlfriend or you have a wife, you have ምናምን እያሉ still ይፈልጓል።
Absolutely, yeah, በጣም።
ከላይ ከላይ ነው እና ውስጣቸው they wanna be part of like እንዳልኩት እኮ ነው፣ እንደሚያዩት ነገር አለ፣ ድራማ፣ Bachelor፣ Love Island፣ አሁን ደግሞ የፊኛው አለ፣ የፊኛው show አለ።
በቲቪ ፐወዛሉ። በቃ በዚያ mentality ይመጡብሃል አንተ ማለት ነው።
በቃ በዛ ነው የሚከተሉት። ገባ አይደለ? ኢንስታግራም ላይ ሲያዩ አንዱ እንትን ሲያረግ አለ፣ እንዲህ propose ሲያረግ አለ። በቃ like ብጥብጥ ስለሚያረጋቸው፣ ገባ? So that's what it is. But unhappiness, going back to unhappiness, መጀመሪያ ሰው ከማግባታችሁ በፊት ሰው happiness አይሰጥህም። You have to start ከራስህ or ከራስሽ። Happiness ከውስጥ ነው።
Happiness የምታገኘው በራስህ ነው። ሌላ ሰው ሊሰጥ
በራስህ ነው። ከዛ በኋላ፣ አዎ፣ ሌላ ሰው ሊሰጥ አይችልም፣ ሊሰጥሽ አይችልም። ከዛ በኋላ additional bonus ትሆናለህ። እኔ አሁን ዝም ብዬ sad ብሆንና depressed ብሆንና ሴት ቢይዝ እሷንም depressed ና sad አረጋታለሁ። ግን እኔ ደስተኛ ሆኜ happy ሆኜ ሴት ቢይዝ ቦነስ ነው ለእኔ። እሷም ደስተኛ ነች፣ እኔም ደስተኛ ነኝ። Happiness ኣችን ይጨምራል ማለት ነው። እና መጀመሪያ እንደዛ ነው ማየት ያለባችሁ። እና ገደል ከመግባታችሁ በፊት፣ አሁን Marriage ገደል ሆኗል።
Oh, man. Absolutely, bro.
ገደል ከመግባታችሁ በፊት አስተውሉ። የቤተሰብ እዩ፣ የልጅቷ ቤተሰብ እንዴት ናቸው፣ ከየት ነው የመጣችው፣ ሴትም ከሆንሽ እንዴት ነው upbringing ኣቸው እንዴት ነበረ?
Upbringing ትልቁ ነገር እሱ ነው በነገራችን ላይ።
እንደዚህ ያለ ወይ እንደዚህ ነበር እንደዚህ ምናምን እያያችሁ ካያችሁ በኋላ፣ ከገባችሁ በኋላ expectation ም የለም። እና conflict ካለ resolve ለማድረግ ሞክሩ። Conflict resolution ጥሩ ነገር ነው። ምንም like blame መደራረግ በ marriage ምንም ለውጥ አታመጡም። Like more resentment የሚመጣበት reason is because conflict ን resolve ስላልተደረገ ነው። When you sweep things under the rug፣ አንድ problem ሲመጣ አይ በቃ በቃ ብላሽ በለው ምናምን ብትባባል ከሆነ ያ dust ሞልቶ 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 ፊት ለፊት cockroach በ cockroach ያደርገዋል።
ትራኮማ ነው የሚያዝ አይን ውስጥ ገብቶ።
Literally. ግን የሆነ ነገር ሲፈጠር communication ደግሞ everything goes hand in hand አይደለ? የሆነ ነገር ሲፈጠር communicate አርገ ኦ እንዲህ ተፈጥሮ ነበር፣ እሺ ይቅርታ። አንዳንዴ most of time እኔ I believe ወንድ ልጅ ይቅርታ ማለት አለበት most of time. That does not mean ሴት ልጅ ይቅርታ ማለት የለባትም ማለት አለ።
You know they say marriage is yes game እኮ። እሷ የምትለውን Yes ካላልክ ችግር ውስጥ ነው የምንገባው።
It is a yes game. እሱን እኮ ነው የምልህ። ግን ሴት ልጅም ሆነች ደግሞ ሁሌም ሳይሆን አንዳንዴ sorry ማለት አለባችሁ።
Oh, yeah, absolutely sorry ማለት አለባቸው።
አለቀ። Most of time ወንድ ነው leader ነው፣ leader ነው። ገባ? የሆነ ነገር earthquake ሲመጣ co-leader አይደለም መጥቶ nation ን የሚያናገረው፣ ፕሬዚዳንት ነው፣ which is leader። ወንድ ልጅ leader of the house ከሆነ እሱ ነው መጥቶ "You know what, I'm sorry" ምናምን ምናምን ማለት ያለበት።
አንዳንዴ ትልቁ ነገር ደግሞ ያሰብኩ ነው ታውቃለህ፣ ትልቁ foundation የአንተ marriage successful የሚወስድልህ፣ ትልቅ ቦታ የሚያደርስልህ የአንተን household ማየት አለብህ ሁልጊዜ ማለት ነው። Two ከሁለት household አሁንም ከእናትና ከአባት ከመጣ የእነሱን ካየህ፣ ከዚህ በፊትም ነው አውርተንበታል off camera by the way አይደለ? የእነሱን ሁሌ የምታይ ከሆነ፣ አይኔ ማይ ከሆነ፣ ብዙውን ጊዜ ስትመለከት subconsciously አንተን ባትመለከተውም ባይገባህም፣ ህፃኑ መሆን ባይገባህም somehow subconsciously pick ታደርገዋለህ።
Yeah, you're writing it.
አዎ፣ ይጽፍልሃል ማለት በውስጥ ይጻፍልሃል። By the time አንተ ስታገባ ሚስት ሲኖረ ልክ አባትና እናት ላይ ያየውን ፍቅር ነው የምፈልገው ማለት ነው። ሌላው ደግሞ most of the time, it's unfortunate by the way, ብዙውን ጊዜ በዛ በሁለት household የሚመጣ ቤተሰብ የለም፣ ልጅ የለም unfortunate ሊሆኑ ማለት ነው። በአንዳንድ የሚመጡ አሉ። አሁን ለምሳሌ እናት መሳደጋቸው አባት አይደለ? ከነዛ ከመጡ ደግሞ እኔ ማለት የምፈልገው ብዙ ጊዜ ስንመለከት በእኛ group ውስጥም ካየኸው ወይንም በሌላ በቤተሰብ ካየኸው most of the time እነዚህ ሲያገቡ አንዳንድ ጊዜ like marriage ኣቸው like ትክክል ላይሆን ይችላል።
አይደለም።
Statistic prove የሆነ ነገር ነው።
Here's the thing አይደለ? So you have to understand ብዙ ሰው አንተ የምታረገው mistake ልጆች ጋር ይገባል። A lot of people mistake ሲያደርጉ ኦ ራሳቸው ላይ የሚሆን ብቻ አይደለም የሚመስላቸው፣ it passes on to kids። እንዳልከው broken family ከመጣ እናትና አባት okay አልሰራላቸውም፣ እሱን አይተህ ካደግ ሚስት ስታገኝ the same thing, you're gonna have a broken family with broken kids። ገባህ አይደለ?
በዛው treat ታደርጋታለህ።
በሱን ቶ እናትና አባት alcoholic ከሆኑ most of the time alcoholic ነው የምትሆን።
Absolutely.
እናትና አባት drug addict ከሆኑ አድገህ drug addict ትሆናለህ። እሱን chain break ለማድረግ takes በጣም special individual.
መቀየር ትችላለህ።
Very special individual.
Absolutely ትችላለህ። በ marriage ም በኩል አንተም ባልከው በ drug ም በኩል መቀየር ከፈለግ ትችላለህ። ግን በጣም አዎ በቃ ውስጥህ በቃ strong መሆን አለበት።
I never wanna be like my parents ምትል ከሆነ yeah ይሰራልሃል። ግን love ብለነዋል እኮ ድሮም episode ኣችን ላይ፣ love ፍቅር አይተህ ካደግ ፍቅር ትሰጣል። ፍቅር ካላየ፣ broken የሆነ ነገር ካየ፣ ገባ? አሁን እናት single mother ከሆነች፣ እናት ወንድ አምጥታ ማታ ከሆነ ወይ ወንድ ምትቀያይርብህ መሆን አንተ ህፃን ከሆንክ one day gonna realize like, "Damn, my mom never got love" ብለህ ሴት ላይ በጣም በጣም ክፉ ነው የምትሆን።
Yeah, በጣም absolutely.
በጣም ክፉ ትሆናለህ because በቃ like ክብር አይኖርህም ለሴት ምናምን፣ ገባ? ይሄ አሁን deep የሆነ ወሬ ነው ግን
Conversation ብዙ ሰው understand ያደርገው። ስማ፣ ምን መሰለ፣ ብዙውን ጊዜ ሴቶች እኮ አሁን ለምሳሌ ተጣልተው አንድ ሁለት boyfriend መያዝ ይችላሉ አይደለ? That's fine፣ ችግር የለውም። ግን ያ ዘላቂነት ከሌለው፣ ለምሳሌ like በጥሩ like በአሪፍ ማለፍ ካልቻለ፣ ዝም ብላ እየመጣች መቀያየር ከሆነ፣ ምጣላ ከሆነ፣ በቃ wild ምናምን ከሆነች፣ ልጁ እዚህ ጋር ይጮሃል፣ እዛ ጋር ያለቅሳል ምናምን፣ እነሱ understand የሚያደርጉት ያ ልጅ ሁሉን ነገር ያያል። ፊቱ ራሱ ግድግዳውን ዞሮ somehow picks up፣ በጆሮ ይሰማል። ገብቷል አይደለ? Psychological pick ያደርገዋል። እና ያ በጣም ትልቅ effect ይኖራል ልጁ ላይ ሲያድግ። አንተ እንዳልከው ክፉ ይሆናል፣ ተደባዳቢ ይሆናል። በቃ like ማያረገው ነገር የለም። Drug ውስጥ ሊገባ ይችላል። ሌላ ሴት ደግሞ ካገኘ እሷን chick ከእናቱ በቃ like በሚገርም ሁኔታ ጠልቶ ልቧን ሰባብሮላት መጥፎ ውስጥ ነገር ሊከታት ይችላል። ገባ አይደለ? So አንዳንዴ እንደዚህ ካላሰብከው፣ ኦ እባክህ ልጅ ነው እሱ ምንም አያመጣም፣ እኛ እዚህ ጋር እናውራ እንደባደብ የምትል ከሆነ ወንድም ሴትም አንተ ስለ ልጅነት የተረዳ አይመስለኝም ማለት ነው። ገባ አይደለ? So ምንም responsibility የለም ሲጀመር አንደኛ፣ ሁለተኛ ደግሞ like የልጁንም አስተዳደግ ምንም በቃ ስለሱ care አይሰጥህም ማለት ነው። ገባ? Like
ሴትም ከሆነች you have to understand, like በወንድ ነው አይደል ያየ ነው። በሴት ደግሞ sad አሁን ልክ how deep የሴቱን ደግሞ is, I don't know if you're ready to even hear it.
በጣም።
ሴት ልጅ እናት single mother እያሳደገቻት ከሆነ most of the time ሴት ያው boyfriend ምናምን ይመጣል፣ date የምታደርጋቸው ምናምን ይመጣል። የዛኔ ልጅቷስ የምታየው ነገር አንድ ወንድ ከሌላ ወንድ ከሌላ ወንድ ሲመጣ የምታደርገው, "Oh, my mom does it, it's normal."
Continuously,
Guess what? It gets worse አይደለ? የሆነ ቦታ ላይ ያደገች ስትመጣ አንድ boyfriend ቤት ሲገባ boyfriend የው ልጇን አይቶ ልጇ ላይ drool ያደርጋል። ማለት ልጇ ላይ interested ይሆናል። Guess what that does? እናቷ የራሷ እናት resent ታደርጋታለች። ባሌን ልትቀማኝ ነው ብላ። This is a very common thing, by the way, በአበሻ community ውስጥ። አንድ ህጻን ልጅ 17 18 ሲሞላት step dad ዷ ማለት ነው ወይ whoever እናትየው date የምታደርገው ካለች ያ የራስሽ step dad ልጇ ላይ መሻፈድ ይጀምራል። ከዛ በኋላ ምን ይባላል? ውጭልኝ ከቤቴ። እናትየው በቅናት መንፈስ ትሞትና ውጭልኝ ከቤቴ፣ አንቺ እንደዚህ ታደርጊያለሽ፣ አንቺ ምንም እኮ አላረገችም ልጅቷ። ብዙ ጊዜ friction የሚፈጥረው ይሄ ነው። It's a very dangerous game, by the way.
በጣም።
ገባህ አይደለ? Because አስበዋል፣ ምን አገባው ወንድየው መጥቶ እንትን ካለ እንደዛ ነው የሚያስበው፣ which is nasty። አሁን that's why እኔ most of the time የወለደች ሴት አልሰማም ምለው ለዛ ነው። ብዙ baggage አለው፣ psychologically ብዙ mess up ያደርጋል።
በጣም በጣም።
Yeah,
በጣም በጣም። እና to the point እኮ እንትንም ሊያደርጋት ይችላል። ገብቶሃል? መጥቶ አይቶ ገብቶሃል ሊያስረግዛትም ይችላል። እዛ level እስኪደርስ።
Rape ም አለ።
አዎ፣ rape ም አለ። ተደብቆም this is some crazy shit እኮ አንተ።
Oh, like affair ተደብቆ።
Affair አርግዛ ኦ ልጄ ልትወልጂ ነው ስትል turns out እሱ ራሱ ነው። ገባ? እንደዚህ አይነትም ነገር ይፈጥራል ማለት ነው። እና yeah bro, like ከባድ ነገር ነው። Marriage ን በተመለከተ ዝም ብለን ቀለል ብለን የምናየው ነገር አይደለም። በቃ አስበህበት የእሷን ቤተሰብ በደንብ አይተህ ከየት ነው የመጣችው እንደዚህ እንደዚህ ነው ዝም ብለህ ዘው ብለህ መገባበት ከሆነ እኔ እድሜ አልፎ ነው እንደዛ አይሰራም። በሴትም በኩል ማለት ነው። ገባ? Like እንደዚህ አይነት question ኦች raise ማታረግ ከሆነ መጨረሻ ላይ አንተ እሳት ውስጥ ነው የምትገባው። ማትፈልገው ነገር ውስጥ ትገባለህ። ችግር ውስጥ ገብተህ ልጁ ከወለድክ በኋላ ደግሞ ሌላ ጣጣ ውስጥ ትገባለህ። Break up ካረክ በኋላ divorce አለ፣ ገንዘብም involve ያደርጋል፣ ትከፍላለህ። እዛ ምስቅልቅሉ ነው የሚወጣው። ገባ አይደለ? So አንዳንዴ እኔ I respect people when they say, "Oh, እንዴት ነው አግብተሃል?" ሲል፣ አይ እኔ አላገባሁም ለምን ምናምን ስጠይቀው ማለት ነው ወይ ስጠይቃት አዎ፣ it's not for me ቢሉ አንዳንዴ I respect that።
It's not for me.
ገባህ አይደለ? Like ይሻላል እኮ እንደዚህ እሳት ውስጥ ከመግባት።
ይሻላል።
አንዳንዴ like እንደዚህ አይነት መልስ አንዳንዴ እኔ አሪፍ ነው ብዬ አስባለሁ። ገባ? So yeah, I know like the next step 20 ምናምን ከገባ በኋላ marriage ነው። ከዛ በኋላ ምንም አይነት step የለም። Marriage last one፣ በቃ chapter እዛ ላይ ነው ያለው። አንዴ ከገባበት ያ በር ይዘጋል። You in for life, bro። እና እሱን በቃ ቆም ብለህ ካላሰብክበት, bruh, it's tough, man. You know what I mean? በቃ እኔ እንደዛ ነው የማስበው ሰው።
No, absolutely. I think ሁሉንም cover አድርገነዋል። Should we close out right here?
Close out እናድርገው በቃ።
Yeah, አሪፍ conversation ነው ይሄ። አያልቅም፣ ብዙ የሚሄድ ነው።
It doesn't,
Idea ካላችሁ like which is በዚህ idea ማለት ነው ያው interact ማድረግ ከፈለጋችሁ በ comment comment አድርጉ እና እንዲህ አጋጥሞኛል ካላችሁ አውሩበት፣ ወይንም አልስማማም ካላችሁ comment አድርጉ፣ እስማማለሁ ብትሉ comment አድርጉ፣ አዲስ idea ያላችሁ comment አድርጉ። Engage እናርግ። እንደምለው ሁሌ like አርጓት፣ እችን ቪዲዮ like ስታርጓት አልጎሪትሟን ትረዳታለች። አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ላይ ሌላ giveaway አለን ማለት ነው። ያው ወደዛ አካባቢ ስንደርስ giveaway ውን እናሳውቃቸዋለን ማለት ነው። Subscription ኗንም notification bell ሏን ነካ አርጉት። Because ያው በሳምንት ሶስት አራት ቪዲዮ drop ስለምናደረግ whenever drop ስናደረግ Notify ያደርጋችኋል ማለት ነው።
እናንተ ጋር ደርሳችኋል ፈጥኖ ማለት ነው።
እና
በቃ ለዚህ አይነት በሌላ ቪዲዮ እንገናኝ። ነገ አዲስ ቪዲዮ ይዘን እንመጣለን። በነገራችን ላይ so አሪፍ topic ይዘን እንመጣለን። So በቃ ነገ እንገናኝ።
ይመቻችሁ guys።
በያላችሁበት ቤተሰብ ይመቻችሁ። መልካም ጊዜ።
Yeah, peace.
Peace.
Alright.